አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ደህና ነኝ። ስራ እንዴት ነው? ጤንነት፣ ሁሉም ሰላም፣ ሁሉም አማን ነው። እኔ ጋር ሁሉም ሰላም ነው፣ ደህና ነኝ አልሐምዱሊላህ። ተጸፋፍተናል። ያው እኔም ጠፍቻለሁ፣ አሞኝ ነበረ፣ ለዛ ነው። አልሐምዱሊላህ አሁን ደህና ነኝ፣ ተሽሎኛል። ጠፋሁኝ በጣም። እና ያው ቻናሉም እንደምታዩት share ካላደረግን በጣም ነው የሚቀዘቅዘው እና እንትን ዶላር ራሱ ማንሳት ጀምሯል ማለት ነው። እያነሳብኝ ነው፣ ምክንያቱም በጣም ቆይቷል share ካረኩኝ። በተረፈ ደህና ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ደህና ነኝ ማለት ነው። ዛሬ ለመዳም ቅመሞች ለእህቶቼ ምክር ይዤላችሁ ነው የመጣሁኝ። ምክሬን ደግሞ ባለትዳሮች ወይም በቃ ኒካ የሚያሰራችሁ ልጆች እንደገና ባለትዳሮችም ምክር ይዤላችሁ መጥቻለሁኝ። እህቶቼ አትሸወዱ። ምንም ብትወዱትም፣ ምንም ባሌ ነው ብትሉም፣ ምንም ብትወዱትም አትሸወዱ። ምክንያቱም በአሁን ሰዓት ትዳር የሚበጠብጠውም የሚዋደድ ሰው ቢሆንም የሚያጣላውም ብር ነው፣ ዱንያ ነው። ስለዚህ እኛ ስደት ላይ ሆነን ብዙ መከራ አይተን ስቃይ እየታመምን ተሰቃይተን ነው የምንሰራው። ላባችን ጠብ አድርገን ያገኘነው ብር ወደ አገር ቤት እንልካለን። አገር ቤት ወይ ባላችን ሊሆን ይችላል፣ ወይም ብቻ ማንም ሰው ሊሆን ይችላል። ግን ሰውን አትመኑ። በቃ በአጠቃላይ ሰውን አትመኑ። ባለትዳር የሆናችሁ ራሱ እዛው ሆናችሁ ባላችሁም ይሁን ማንም ይሁን የሚሰራላችሁ ቤትም ሆነ መሬት የሚገዛላችሁ ከሆነ በስማችሁ አድርጉ። በስማችሁ ከባልሽ ጋር ቢሆን ራሱ በስማችሁ አድርጉ። እስከምትመጪ ድረስ ራሱ በስምሽ አስደርጌ አለቀ። ይሄ ነው ዋናው ማለት ነው። እና ጊዜው በጣም ክፉ ነው። በጣም ጊዜው አያሳምንም እና ብዙ ችግር አለ። ያው ሀገር ከገባሁኝ 4 ወሬ ሊሞላ ነው። ያየሁት ብዙ ነገር ነው፣ ዲራማ ነው ማለት ነው። እና ተጠንቀቁ። በተለይ እህቶች፣ ስደት ላይ ያላችሁ እህቶቼ ብዙ ችግር ብዙ ስቃይ አይታችሁ ነው የያዛችሁት። የኢትዮጵያ ያለ ንብረታችሁ እዛ እየታመማችሁ እየተሰደባችሁ እየተሰቃያችሁ የሰራችሁትን ንብረታችሁ በስማችሁ አድርጉ፣ የራሳችሁ አድርጉ። እዛው ሆናችሁ በስማችሁ አድርጉ ማለት ነው። ጥንቃቄ አድርጉ። ብር ያዙ በራሳችሁ፣ ብራችሁ አታባክኑ። ጥንቃቄ አድርጉ ለብራችሁ። ሀገር ገብታችሁ ራሱ ብር ከሌላችሁ እብድ ነው የምትሆኑት። ወላሂ ነው የምላችሁ፣ እብድ ነው የምትሆኑት። ግን ብር ይዛችሁ ኑ፣ አስቀምጡ። ብር ዝም ብላችሁ ብራችሁ አታባክኑ። ብርም አስቀምጡ። ስትመጡ ብር ይዛችሁ ኑ። ምክንያቱም በቃ አያስቀምጥም። እውነቴን ነው የምነግራችሁ፣ አያስቀምጥም። ሀገር ውይ እብድ ነው የምትሆኑት። ምክንያቱም በቃ እዛ የለመድነው ስራ ስለሆነ እዚህ መጥተንም ስራ ስራ ነው የሚለን። በቃ የሆነ አለ ይደብረናል። በጣም ነው የሚደብረው። ስለዚህ ስራ የምትይዙበትን ብር ይዛችሁ ኑ። ይህንን ነው የምላችሁ። ዝም ብላችሁ አትምጡ። ብር ያዙ። ቤታችሁም ሆነ ንብረታችሁ በስማችሁ አስደርጉ። ስትመጡ ሌላ ነገር እንዳይፈጠርባችሁ ማለት ነው። ገባችሁ አይደል? እና ብዙ ዲራማ ነው የምናየው ከመጣን በኋላ ብዙ ችግር፣ ብዙ ስቃይ የደረሰባቸው ልጆች አሉ። ብዙ ነገር ያጋጠመኝ ነገር አለ እኔም። ስለዚህ ተጠንቀቁ፣ ጥንቃቄ አድርጉ። ጊዜው ከፍቷል፣ እንደ ድሮ አይደለም። ሰው ከሃዲ ሆኗል። አይን ባይን እየካደ ነው። አይን ባይን የደከምሽበት የለፋሽበት እየተካድሽ ነው። ስለዚህ ተጠንቀቁ፣ ጥንቃቄ አድርጉ ነው የምላችሁ። ይህንን ነው የምላችሁ። ስንት ነገር ሆነን እዛ ስንት ነገር እየተሰቃየን እየተሰደብን እየተመታን የሰራ ነው ብራችን በባዶ እንዳይቀር ስንት ዓመታት እድሜ ጨርሰን በቃ በሽተኛ ሆነን መጥተን እዚህ ደግሞ የለፋንበት የደከምንበት ሳናገኝ ስንቀር እብድ እኮ ነው የምንሆነው። ስለዚህ እብድ እንዳትሆኑ እንዳታብዱ ጥንቃቄ አድርጉ።
ነው የምላችሁ እህቶቼ። እንግዲህ ይህ ነው የኔ ምክር፣ የዛሬ ምክሬ ይሄንን ነው። ጥንቃቄ አድርጉ፣ አይዟችሁ፣ ኑና ሀገሩንም ይዩት። ተመልሳችሁ መሄድም ትችላላችሁ። ተመልሳችሁ ኑና ከመጣችሁ በኋላ ሁኔታው ሚዩ ብዙ ነገር ማየትም በአይን ማየት ጥሩ ነው። ማየትም ትችላላችሁ። ያኔን ደግሞ ትረዳላችሁ። በተለይ ማለት ነው ኢቃማ ያላችሁ ኑና ሀገሩን ጎብኙት፣ ሀገሩን ይዩት፣ ንብረታችሁ እዩ። ከዛ በኋላ ተመልሳችሁ ትሄዳላችሁ፣ ቆርጣችሁን አውቃችሁ ማለት ነው። ያው ሁሌም ስደት ያስጠላል። በእርግጥ ግን ኢቃማ አላችሁ፣ ጤና ያላችሁ እንደዛ። ነገር ግን ሰርታችሁ ሰርታችሁ እድሜያችሁ ያለቀ በሽተኛ የሆናችሁ ቀጥ ብላችሁ ሀገራችሁ ግቡ። ሀገር ኑ። ሀገራችሁ ምንም ባይኖራችሁም ህይወታችሁ ይዛችሁ የእናታችሁ ቤት መግባት አለባችሁ። ኑ ሰላም ትሆናላችሁ ማለት ነው። እዛ ስደት የሰው ቤት የሰው ነው። የሰው ቤት ኖራችሁ መሞትም አለ፣ ከባድን በሽታ ማጋጠምም አለ እና ስለዚህ በሰላም ሀገራችሁ ገብታችሁ በሰላም እንድትኖሩ ለምናችኋለሁኝ። እንደዛ ነው ነገሩ። አታዳምጡትም ዝም ብዬ ልለፍልፍ እንጂ ምክር ስትመከሩ አዳምጡ፣ ይጠቅማችኋል እንጂ አይጎዳችሁም። እና ያው በአሁኑ ሰዓት ሌላ ሌላ ነገር ሲለቀቅ ነው የሚያየው ሰውም ምክር አይወድም። ስለዚህ ስትመከሩም ውደዱ፣ ምክር ጥሩ ነው ማለት ነው። ይህንን ነው የምላችሁ እና ጥንቃቄ አድርጉ ለሁሉም ነገር። ሀገር ገብታችሁ እንዳታብዱ። ለሁሉም ነገር ጥንቃቄ ማድረግ ጥሩ ነው። ጥንቃቄ አድርጉ እህቶቼ፣ በተለይ ስደት ያላችሁ እህቶቼ ንብረታችሁን ተጠንቀቁ። ንብረታችሁ የለፋችሁበት የደከማችሁበት ንብረታችሁን ጥንቃቄ አድርጉ ነው የምላችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Subscribe አድርጉ፣ share አድርጉልኝ በአላህ።